ሰላም ሰላም ውድ ተመልካቾች፣ እንዴት ናችሁ? እንደምን ዋላችሁ? ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ የሚያጋልጠው የሸዋ አካባቢ የሚንቀሳቀሰውን የአማራ ፋኖ ህዝባዊ ድርጅት ብሎ ራሱን የጠራው የነ እስክንድር፣ የነ መከታው፣ የነ አበበ አዶናይና የነ አዶናይ አበበና የነ አቤ ጺሞ ነው። ስለዚህ በእነዚህ የሚመራው፣ በተለይ በዋናነት በእስክንድር የሚመራ ነው። ይህ ቡድን በመከታው ነው የሚመራው ጦሩ። ስለዚህ ይህ ራሱን የአማራ ፋኖ ህዝባዊ ድርጅት ብሎ የሚጠራው አላማው እና አላማዬና ተግባሬ እና የመጨረሻ ግቤ ብሎ የሚጠራው የአማራን ህዝብ ነጻ ለማውጣት ብሎ ነው። ነገር ግን ተገላቢጦሽ ነው። የሚተባበረው ከብልጽግና ጋር ነው። የሚተባበረው አብሮ የሚሰራው ከስኳድ ጋር ነው። የሚተባበረው የሚሰራው የፋኖ ጠላቶች ጋር ነው። ማንኛውም የሆኑ የአማራ ፋኖ የአፋብኃ ጠላቶች ጋር ነው የሚሰራው። ይህ ማሳያው ደግሞ በተደጋጋሚ ወደ ሸዋ ላይ የሚንቀሳቀሰው የአፋብኃን በኢንጂነር ደሳለኝ የሚንቀሳቀሰው ፋኖ ላይ በተደጋጋሚ ከመከላከያ ጋር በተቀናጀ በመናበብ ዳርና ዳር በመሆን አብረው መስመር በመያዝ ሲከፍቱባቸው ቆይቷል። አፋብኃ ላይ ጥቃት ሲከፍት ቆይቷል። ነገር ግን አስፈላጊው ምላሽ እየተሰጠ እስካሁን ድረስ ያለ ነው። አንዳንዴም የመከላከያ OP ሆነው ያገለግላሉ። የመከላከያ መንገድ መሪ ሆነው ያገለግላሉ። የመከላከያ መግቢያና መውጫውን አመልካች ሆነው እየመሩ መንገድ ያገለግላሉ ማለት ነው። እንዲሁም እነሱ እነ እስክንድር፣ እነ መከታው፣ እነ አዶናይ አበበና እነ አቤ ጺሞ ወታደሮቻቸውን አዘው እርስ በርስ አታኩሰው ብዙ መስዋዕት አስከፍለውና ከፍለው ቦታዎችን ይቆጣጠራሉ። ተቆጣጥረው ቀጠናውን ነጻ ካደረጉ በኋላ ለመከላከያ አስረክበው እነሱ ለቀው ይወጣሉ ማለት ነው። እነሱ ስለ መከላከያ ህዝቡን በግድ ሰብስበው መከላከያውን የብልጽግናውን ሰሞኑን በአማራ ከተሞች በግድ ቤተክርስቲያን የሚሄደውን ሰልፍ እንዳስወጡት ሁሉ እነሱም በግድ ሰብስበው በግድ ከየቤቱ እያስገደዱ አስወጥተው ስለ መከላከያ ጥሩ ነገር፣ ስለ ብልጽግና ጥሩ ነገር፣ ስለ ፋኖ ስለ አፋብኃ መጥፎ ነገር ሲሰብኩና ግንዛቤ ሲፈጥሩ ይታያል ማለት ነው። ይህንን ደግሞ ለምን የሚሉትን እርስ በርስ አንዋጋም የሚሉትን አንድ ባንድ ገድሏቸዋል፣ እየገደሏቸው ነው፣ እየረሸኗቸው። ትላንትናም ፋኖ አበባውን በዚሁ መንገድ ነው የገደሉት። ፋኖ አበባውን ገድለው ለፕሮፓጋንዳ መስሪያ አፋብኃ ሰርጎ ገብቶ ገደለብን የሚል በእስክንድር አርበኛ እያለ እየጠራ በእስክንድር ስም ሲያጠፉ ውለዋል ማለት ነው። ትላንትና እንግዲህ እስክንድር ምን ያደርጋል? ራሱ ያደርግና ራሱ ይገልና በአፋብኃ ያሳብባል። በአፋብኃ እያሳበበ ሸዋ ላይ ጀግኖችን በመግደል ጀግኖችን በማዳከም አሳልፎ በመስጠት የሚታወቅበት ባህሪው ነው እስክንድር ማለት ነው። ይህም ደግሞ መግለጫ ሲያወጣ ምን ይላል? የነ ሚኒሊክን የሚኒሊክን ስም ይጠራል። የአጼ ሚኒሊክን ስም በደንብ አንቆለጳጳሶ ህዝብን ቁጭት ውስጥ ለማስገባት የቤተ ክርስቲያን መስቀልን በቤተ ክርስቲያን እየማለ የነ አፄ ቴዎድሮስን የነ በላይ ዘለቀን የነ አሳምነው ጽጌን ስም እየጠራ ህዝቡን ለማሳመን የሚሞክርበት ነው። ትላንትም ፋኖ አበባውን ገደሉ። በሚኒሊክ ስም የሚኒሊክን ስም እያንቆለጳጰሱ በሚኒሊክ ጀብዱ የሚኒሊክን ታሪክ ሲደግም የኖረ ብለው ህዝቡን ቁጭት ውስጥ ለማስገባት እንግዲህ በዚህ መንገድ መግለጫቸውን አውጥተው ህዝቡንና የአማራ ህዝብንና አፋብኃን ለመከፋፈል ሞክሯል ማለት ነው። ነገር ግን አይሳካለትም። አሁን የነ እስክንድር የነ መከታው ትግል ከብልጽግና ጋር ሳይሆን ከአፋብኃ ነው፣ ከአማራ ጋር ነው፣ ከአማራ ህዝብ ጋር ነው። የሚገሉት በግድ መከላከያ የሚያደርገውን ነው የሚያደርጉ። በግድ ያስወጣሉ፣ ሰልፍ በግድ ይሰበስባሉ። ባለሀብቱን እያገቱ በሚሊየን ይጠይቃሉ። ባለሀብቱን ለፋኖ ለአፋብኃ ትደግፋላችሁ ለእኛም ደግፉን እያሉ ያሳድዳሉ። የገበሬውን ሰብል ይዘርፋሉ፣ ያቃጥላሉ። ይህ የብልጽግና ሰራዊት የሚያደርገውን ነው የሚያደርጉት እነሱ። ተግባራቸው በሙሉ የተቀዳ ነው፣ ተመሳሳይ ነው።
አሁን ብልጽግና መቼም ቢሆን እንግዲህ ለአዲስ አበባ ቅርብ ማን ነው ካላችሁ ሰሜን ሸዋ ነው። ሸዋን የሚቆጣጠሩት እነ መከታው ናቸው ቅርብ። ነገር ግን ቅርብ ሆነው እያለ ምንም አይነት ስድብም ሆነ ምንም አይነት ፕሮፓጋንዳ ስለነሱ አውጥቶ አያውቁም። ብልጽግና እነ መከታውን እነ እስክንድርን ፊት ነበር። ወደ ፋኖ ከተቀላቀለ በኋላ ግን ተስማምተውና ተነጋግረው ስለገባ ለአብይም ቤተ እምነቶችን ለማውደም ምቹ ሁኔታን በፈጣሪ ስም መስቀል አንጠልጥሎ በፈጣሪ ስም እየጠራ ሃይማኖታችን እያለ ቤተክርስቲያን ውስጥ ጠምጥሞ እየታየ በጣም ከፍተኛ ምክንያት የሆነው ምክንያት ለአብይ አህመድ ቤተክርስቲያንና ገዳማትን እንዲደበድብ ምክንያት የሆነው እስክንድር ነው። ምክንያቱም ዘመነን አታዩትም፣ ቤተክርስቲያን አካባቢ ሲሳለም ምን ሲል አታዩትም። ምክንያቱም ካያችሁ ምክንያት ይሆናል፣ በዚህን ምክንያት አድርጎ ይደበድባል ስለሚል ማለት ነው ብሎ ስለሚያስብ ብልጽግና ይህን ምክንያት አድርጎ ቤተክርስቲያን መሸሸጊያ ነች እያለ ይደበድባል ብሎ ስለሚያስብ ይህን አድርጎ አታውቅም። ጎንደር አካባቢ እነ ሀብቴ እነ ሳሙኤል ባለድል አይታችኋቸው አታውቁም ሲያደርጉ። ሸዋ ላይ እነ ኢንጂነር ደሳለኝ፣ ወሎ ላይ እነ ምሬ ወዳጆ አድርገው አታውቁም፣ አታያቸውም። ነገር ግን እስክንድር ግን በተደጋጋሚ የሚታየው ቤተክርስቲያን አካባቢ ነው፣ ገዳም አካባቢ ነው፣ ቄሶች ጋር ነው። ቄሶች ጋር ውስጥ ቤተ መቅደስ ውስጥ ገብቶ ፎቶ እያነሳ ነው የሚለቀው። ስለዚህ ይህ ለብልጽግና የጽንፈኞች መደበቂያ ቤተክርስቲያን ነው፣ ገዳማት ነው ብሎ እንዲያምንና እንዲጨፈጭፍ ምክንያት ሆኖታል ማለት ነው። ይህ ሳይካድ ሁሉም የሚያውቀው ነገር ነው። ይህ መደበቅ አይቻልም፣ የማይደበቅ እውነታ ነው። ስለዚህ ይህን እውነታ ደግሞ መጋፈጥ አለብን። ምክንያቱም እስክንድር ሆን ብሎ ቄሶች ጋር፣ ቤተክርስቲያን ጋር፣ ቤተ መቅደስ ውስጥ እየታየ ቤተ እምነቶችን በማስፈረስ ከፍተኛ የሆነ ተባባሪ ነው። በጣም አደገኛ የሆነ የጸር ነው። አሁንም ራሱ ገሉም በቤተ ክርስቲያን በእግዚአብሔር እየማለ የነ ሚኒሊክን ስም እያነሳ የነ አፄ ቴዎድሮስን ስም እያነሳ ነው ህዝቡን ለማጃጃል ለመነጠል ከፋኖ የብልጽግናን ፕሮፓጋንዳ በመስራት ላይ የተጠመደው ይህን በማድረግ ነው። ስለዚህ ገዳማትም ቤተክርስቲያኖችም ሲመቱ ዋናው ምክንያት የተመቱበት ምክንያት የሚመቱበት መንስኤ ማን ነው ካላችሁ እስክንድር ነው። ይህን አሁን ከጥላቻ አይደለም፣ ይህ ከሚያደርገውና በመረጃ ተንተርሼ ነው የምነግራችሁ። ስለዚህ ይህን ነገር ማቆም አለበት። እስክንድር ከቤተ ክርስቲያን ራቅ ማለት አለበት። ምክንያቱም ምክንያት እየሆነ ነው። ስለዚህ ይህን በጣም ሁሉ ሰው ሊገነዘበው ይገባል፣ ሊያውቀው ይገባል።